أيها المسلمون عباد الله، يقول الله تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى በተከበረው ቃሉ በተከበረው ቁርአኑ ላይ ምን ይለናል? ወዘኪር አስታውስ ያ ሙሐመድ፣ እንዲሁም እቺ አያ የደረሰችበት ማንኛውም ሙስሊም አስታውስ። ማስታወስ ለአማኞች ትጠቅማለችና። አላሁ ስብሓነሁ ወተዓላ እንደምታውቁት የፈጠረን እሱን ለመገዛት ነው፣ ለዒባዳ ነው የፈጠረን። ዒባዳ ደግሞ ዑለማዎች ትርጉሟን እንደሚያስቀምጡት ምን ይላሉ? ከማ ዐረፈሃ ሼኹ ልእስላም እብኑ ባዝ ረሒመሁላሁ ተዓላ ተውሒዱሁ ወጣዓቱሁ ቢምቲሳል አዋሚሪሂ ወጅቲናብ ነዋሂ ይላሉ ሼኽ እብኑ ባዝ ረሒመሁላህ። ይህ የተፈጠርንበት ትልቁ ዓላማ ምንድን ነው ትርጉሙ ብትል አላህን አንድ አድርገህ ልትገዛው ነው፣ በሱ ላይ ቅንጣት ያህል ሳታጋራ። ሁለተኛ አላህን ልትታዘዘው ነው፣ አዘዋል። በቁርአን ላይ አዘዋል። በነቢያችን ሰለላሁ ዐለይሂ ወሰለም አማካኝነት አዘዋል። ትእዛዙን በቻልከው ልትፈጽም፣ ክልከላውን በአጠቃላይ ልትከለከል። ተውሒዱሁ ወጣዓቱሁ፣ የአላህ ተውሒድ አላህን መታዘዝ በምንድን ነው አለ? ቢምቲሳል አዋሚሪሂ አለ። ኢምቲሳል ትእዛዞችን በመፈጸም። ትእዛዝ በችሎታ ነው። ፈተቁላሃ መስተጣዕቱ። የትኛውም ትእዛዝ የሚመጣልህ ከአላህ አንተ አላህ የሚያስገድድህ በችሎታ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። ክልከላ ግን ከሆነ በአጠቃላይ ነው። ምክንያቱም ክልከላዎች አላህ የከለከለን የምንችለውን ነገር ነው። አማ ያዘዘን ነገር ብዙም አንችላቸው ነገሮች አሉ። ደረጃችን ይለያያል፣ እንደ ኢማን ደረጃችን ማለት ነው። ሰውየው ቆሞ መስገድ ያልቻለ ቁጭ ብሎ ይሰግዳል።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى رسول الله صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى በተከበረው
ቃሉ በተከበረው ቁርአኑ ላይ ምን ይለናል? ወዘኪር አስታውስ ያ ሙሐመድ፣ እንዲሁም እቺ አያ የደረሰችበት ማንኛውም ሙስሊም አስታውስ። ማስታወስ ለአማኞች ትጠቅማለችና። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። እኛም በዚህ ቦታ ላይ የተሰባሰብነው የተገናኘነው ለመተዋወስ ነው። በዚህ መተዋወስ በመጀመሪያ ደረጃ የሚጠቀመው ማን ነው? ሙእሚን ነው፣ አማኝ ነው። ምክንያቱም አላህ ስብሓነሁ ወተዓላ ምን ብሏል? ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን አማ ልካፊሪን ወልሙናፊቂን ወልሙዕሪዲን ወልሙልሒዲን፣ እነዛ የትኛውም ዚክራ ቢመጣላቸው ሙዕሪድ ናቸው፣ የሸሹ ናቸው፣ የዞር ያሉ ናቸው፣ አይገሰጹም፣ አይዘከሩም። ስለዚህ እብሽር አዩሃ ልሙእሚን አዩሃ ልሙስሊም፣ አላሁ ስብሓነሁ ወተዓላ አማኝ ሆነህ ከተገኘህ ይህ ማስታወስ ለአንተ እንደሚጠቅም በተከበረው ቃሉ ነግሮናል። ወሀከዛ የአላህን መልእክተኛ በሐዲሳቸው ላይ ጠቅሰውልናል። መተዋወስ፣ አደራ መባባል ምን ያህል ጠቃሚ እንደሆነ። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتذاكرون بينهم إلا نزلت عليهم السكينة وحفتهم الملائكة وغشيتهم الرحمة وذكرهم الله في من عنده። ይህ ትልቅ የሆነ ጥቅም ነው። እነዛ የተሰባሰቡ የሆኑ አማኞች በአላሁ ስብሓነሁ ወተዓላ በተከበረው ቤቱ ላይ መስጂድ ላይ ማን ተገናኝተው ተሰባስበው የሚተዋወሱ የሆኑ ማለት የአላሁ ስብሓነሁ ወተዓላ ቃልን የሚያነቡ የሆኑ፣ የሚቀሩ የሆኑ፣ የሚያስተነትኑ የሆኑ እነዛ አማኞች የትሉነ ኪታብ አላህ ወየተዛከሩነ በይነሁም እርስ በራሳቸው የሚተዋወሱ የሆኑ። ጠይብ፣ ምንድን ነው የሚጠቀሙት? እዚህ ቦታ ላይ ተሰባስበው በአላህ ቤት ላይ ይህንን ማድረጋቸው፣ የአላህን ቃል እያወሱ ያንን መተዋወሳቸው ትልቅ ጥቅም ያገኛሉ አሉ የአላህ መልእክተኛ። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። የአላህ መልእክተኛ ከስሜታቸው አይናገሩም በወሕይ ቢሆን እንጂ፣ ከአላህ ስብሓነሁ ወተዓላ በሆነ ወሕይ። ነዘለት ዐለይሂም ሰኪና፣ መረጋጋት አላህ ስብሓነሁ ወተዓላ በቀልባቸው ላይ ያረግላቸዋል። ሰው በአሁን ሰዓት ምን ያህል መረጋጋትን አጥቷል። የልቡን ሰኪና ማለት ነው። ይህም እችን ሰኪና ለማግኘት በብዙ መንገዶች ይጥራል። በመብላት፣ በመጠጣት፣ የተለያየ ነገሮች በማድረግ፣ ማዕስያ አላህ ስብሓነሁ ወተዓላን በማመፅ። ነገር ግን እቺ ሰኪና አትገኝም። አላህ ስብሓነሁ ወተዓላ ያረጋት የእሱን ቃል በመተዋወስ ቁርአንን በመቅራት ብቻ ነው የምትገኘው እቺ ሰኪና። አልሰማችሁም? አላሁ ስብሓነሁ ወተዓላ ምን እንዳለ ሱረት ራዕድ ላይ ምን አለ? ቁርአን ምን ያህል የጠማኒና ሰበብ እንደሆነ ማለት አላ ቢዚክሪላሂ ተጥመኢኑል ቁሉብ አለዚነ አመኑ ወዐሚሉ ሷሊሓት ጡባ ለሁም። ስለዚህ እቺ ሰኪና ማግኘት ከፈለግን እዚህ ቦታ ላይ ነው መሰባሰብ ያለብን ማለት ነው። በአላህ ስብሓነሁ ወተዓላ ቤት ላይ ቁጭ ብለን የእሱን ቃል እየተነጋገርን እየተዋወስን በምናደርግበት ጊዜ አላህ ስብሓነሁ ወተዓላ ወመን አስደቁ ሚነላሂ ቂላ፣ ከአላህ የበለጠ እኮ እውነተኛ ተናጋሪ የለም። አላህ እውነተኛ ተናጋሪ ነው። በዚህ እውነት ንግግሩ ምን ብሎናል ማለት ነው? ይሄን ነገር ነግሮናል ማለት ነው። አላ ሰዎች ንቁ፣ አዋጅ ማለት ነው። ቢዚክሪላሂ ተጥመኢኑል ቁሉብ ነዘለት ዐለይሂሙ ሰኪና አሉ የአላህ መልእክተኛ። ጠማእኒና፣ ሰኪና፣ መረጋጋት። እስቲ አስታውስ አዩሃል ሙስሊም፣ አዩሃል ሙእሚን፣ እዚህ ቦታ ላይ ሙሓደራም ሆነ ተግሳጽ መታወስን ሰምተህ ኢሻን ሰግደህ ከመስጊድ ስትወጣ የምታገኘውን ደስታ እስቲ አስታውስ፣ እስቲ አጣጥመው፣ ዞር ብለህ እየው። ሌላ ቦታ ታገኘዋለህ። ሱቅ ቦታ ሄደህ ወይም የስራህ ቦታ ወይም ቤትህ ላይ ወላሂ አይገኝም። ነገር ግን ትልቅ ጠላት አለብን፣ ሸይጣን። ወዲያው ይሄንን ደስታ እንድንረሳው ያረጋናል። እንደ ወጣን ሐሙም ገሙም ይመጣል፣ የዱንያ ጭንቀቱ ይመጣል ማለት ነው። ይህንን ማስታወስ አለብን። ይሄ ትልቅ የሆነ ኒዕማ ነው ከአላህ ስብሓነሁ ወተዓላ የሆነ ለአማኞች ብቻ። አማኝ ብቻ ነው ይሄንን የሚያገኘው። አማኝ ያልሆነ አካል ይሄን አያገኘውም። ስለዚህ አንተ አዩሃል ሙስሊም አዩሃል ሙእሚን በራስህ ላይ ኢማንን በአግባቡ ካስገኘህ እብሽር፣ በዚህ ትልቅ የሆነ ሰኪና መረጋጋት እብሽር። ምክንያቱም የአላህ ስብሓነሁ ወተዓላ ንግግር የማይታጠፍ ንግግር ነው። የአላህ ስብሓነሁ ወተዓላ ቃል ሐቅ ነውና ነዘለት ዐለይሂም ሰኪና ወሀከዛ መረጋጋት ብቻ አይደለም፣ ወሐፈትሁሙል መላኢካ መላኢካዎች ያካቡናል። እኛ ባናያቸውም በአላህ ስብሓነሁ ወተዓላ ትእዛዝ የሚንቀሳቀሱ የሆኑ ማለት ነው። እንደዛ አይነት መጃሊሰ ዚክር ባለበት ቦታ ላይ አነፍንፈው ሄደው ይቀመጣሉ፣ ይሰማሉ። እነዛ አማኞችንንም ያካቧቸዋል ማለት ነው። መላኢካ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። የአላህ ስብሓነሁ ወተዓላ በፍጹም ትእዛዙን የማይጥሱ የታዘዙትን ብቻ የሚያደርጉ እነዛ መላኢካዎች አንተን አዩሃል ሙስሊም ያካብቡሃል። ይህ أمر الغيب ነው። الذين يؤمنون بالغيب ነው የተባልነው። አማኞች መጀመሪያ ሱረቱል በቀራ ላይ ከተገለጹባቸው ትልቅ መገለጫዎች ባላዩት ነገር ማመናቸው፣ አላህ በነገራቸው በቁርአን ላይ የአላህ መልእክተኛ ደግሞ በሐዲሳቸው ላይ በነገሯቸው ማመናቸው፣ ይሄ ወስፋቸውን አማኞች። ከዛ ውስጥ መላኢካዎች ያካብቡናል። አሁን ዞር ብንል እናያቸዋለን? አናያቸውም። ነገር ግን የማን ንግግር ነው ይሄ? የአላህ ነው አይደል? الذين يؤمنون بالغيب አላህ ስብሓነሁ ወተዓላ ነግሮናል። የአላህ መልእክተኛ በሐዲሳቸውም ነግረውናል። ወሐፈትሁሙል መላኢካ መላኢካዎች ያካቡሃል። መላኢካ የአላህ ስብሓነሁ ወተዓላ ምንም የማያባሩ የሆኑ ማለት ነው። ላ የስአሙን ይላቸው አላህ ስብሓነሁ ወተዓላ፣ ላ የፍቱሩን እሱን ከመገዛት ምንም የማይወገዱ የሆኑ እነዛ ትልቅ ቦታ ያላቸው የአላህ ፍጥረታቶች መላኢካዎች ከኑር የፈጠራቸው የሆኑ አንተን ያካብቡሃል። የት ታገኘዋለህ ይሄንን? በሊያውም የአላህ ስብሓነሁ ወተዓላ እዝነት እዚህ ቦታ ላይ ይኖራል። አላህ ያዝንልሃል። አላህ ካዘነልህ እኮ አይቀጣህም ማለት ነው። አላህ እዝነት ማለት ነው ሁሉም የሚፈልገው ነገር። የትኛውም ፍጥረት የአላህ ስብሓነሁ ወተዓላን እዝነት ፈላጊ ነው፣ ካፊሩም ቢሆን ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ቁጭ ብለህ ይሄንን የእሱን ቃልና የመልእክተኛውን ቃል ለመስማት ቁጭ በማለትህ ምክንያት አላህ ስብሓነሁ ወተዓላ ያዝንልሃል፣ ይመራሃል ማለት ነው። ዱንያ ላይ ሰኪና፣ የተረጋጋ ህይወት፣ የታዘንክ አላህ የሚያዝንልህ ፍጡር ትሆናለህ። አኼራ ላይ ደግሞ አይቀጣህም፣ ጀነት ያስገባሃል። በሊያውም ከዚህ የበለጠ ደግሞ የአላህ መልእክተኛ ምን አሉ? ወዘከረሁም ላሁ ፊ መን ዒንደሁ ዐንደ አላህ። አንተ ምስኪን ባሪያ የአላህ ስብሓነሁ ወተዓላ ፍጡር ነህ፣ ምስኪን ነህ። ነገር ግን እዚህ ቦታ ላይ የአላህን ቃል ለመስማት የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስን ለመካፈል ስለመጣህ አላህ እዛ ከአርሹ በላይ ሆኖ ከመላኢካዎች ጋር ትነሳለህ አንተ። ምክንያቱም አላህ ስብሓነሁ ወተዓላ ከአርሽ በላይ ሆኖ አንተን ያስታውስሃል። ይሄም አንድ ሰው እስቲ አስታውስ፣ አንድ ባለስልጣን አስታወሰኝ ብሎ ምን ያህል ይደሰታል? አላሁ ስብሓነሁ ወተዓላ ኻሊቁ ሰማዋት ወልአርድ፣ የሁሉም ነገር ፈጣሪ የሆነ ጌታ አንተ ሲያስታውስህ በዚህ አትደሰት? ከዚህ የበለጠ ምን ደስታ አለ? ትልቅ የሆነ ደስታ ነው። ስለዚህ እኛ መደሰት አለብን፣ ፈራህ ያስፈልጋል። ለዚህ ነው አላህ ስብሓነሁ ወተዓላ በተከበረው ቃሉም ያል ያ አዩሃ ናሱ ቀድ ጃአትኩም መውዒዘቱን ሚነላህ፣ ከአላህ ስብሓነሁ ወተዓላ መውዒዛ ተግሳጽ መጣላችሁ። ከዛ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን፣ ሚማ የጅመዑን። ስለዚህ ይሄ ትልቅ የሚያስደስትና የሚያኮራ ነገር ነው። በዚህ ተግባር ላይ መቀጠል አለብን። ለተወሰነ ጊዜ አይደለም። ይሄን ነገር ተካፍለን ከዛ በኋላ የምንተው መሆን የለበትም። ሐለቀቱ ዚክር፣ ሐለቀቱ ልዕልም ላይ መጠነካከር አለብን። ዒባደላህ፣ አላሁ ስብሓነሁ ወተዓላ እንደምታውቁት የፈጠረን እሱን ለመገዛት ነው፣ ለዒባዳ ነው የፈጠረን። ዒባዳ ደግሞ ዑለማዎች ትርጉሟን እንደሚያስቀምጡት ምን ይላሉ? ከማ ዐረፈሃ ሼኹል እስላም ኢብኑ ባዝ ረሒመሁላሁ ተዓላ ተውሒዱሁ ወጣዓቱሁ ቢምቲሳል አዋሚሪሂ ወጅቲናብ ነዋሂ ይላሉ ሼኽ ኢብኑ ባዝ ረሒመሁላህ። ይህ የተፈጠርንበት ትልቁ ዓላማ ምንድን ነው ትርጉሙ ብትል አላህን አንድ አድርገህ ልትገዛው ነው፣ በሱ ላይ ቅንጣት ያህል ሳታጋራ። ሁለተኛ አላህን ልትታዘዘው ነው፣ አዘዋል። በቁርአን ላይ አዘዋል። በነቢያችን ሰለላሁ ዐለይሂ ወሰለም አማካኝነት አዘዋል። ትእዛዙን በቻልከው ልትፈጽም፣ ክልከላውን በአጠቃላይ ልትከለከል። ተውሒዱሁ ወጣዓቱሁ፣ የአላህ ተውሒድ አላህን መታዘዝ በምንድን ነው አለ? ቢምቲሳል አዋሚሪሂ አለ። ኢምቲሳል ትእዛዞችን በመፈጸም። ትእዛዝ በችሎታ ነው። ፈተቁላሃ መስተጣዕቱ። የትኛውም ትእዛዝ የሚመጣልህ ከአላህ አንተ አላህ የሚያስገድድህ በችሎታ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። ክልከላ ግን ከሆነ በአጠቃላይ ነው። ምክንያቱም ክልከላዎች አላህ የከለከለን የምንችለውን ነገር ነው። አማ ያዘዘን ነገር ብዙም አንችላቸው ነገሮች አሉ። ደረጃችን ይለያያል፣ እንደ ኢማን ደረጃችን ማለት ነው። ሰውየው ቆሞ መስገድ ያልቻለ ቁጭ ብሎ ይሰግዳል። ስለዚህ ለምን ቆመ አልሰገድክም ተብሎ ሰውየው ወንጀለኛ አይሆንም። አልቻለም ማለት ቁጭ ብሎ ይስገድ፣ ቁጭ ብሎም ካልቻለ በጎን፣ ይሄ ትእዛዝ ነው። አማ ክልከላ፣ የሽርክ ክልከላ፣ የቢድዓ ሐራም የሆኑ ነገሮች፣ የትኛውም ነገር በችሎታችን ነው። መከልከል በአጠቃላይ ነው ማለት ነው። ቢምቲሳል አዋሚሪሂ ወጅቲናብ ነዋሂ። ስለዚህ ይሄ ትልቅ የሆነ መሰረት ነው ማለት ነው። እኛ ግዴታ የተደረገብን ብዙ ነገሮች አሉ። አላህ ስብሓነሁ ወተዓላ በእኛ ላይ ግዴታ ያደረጋቸው። ዑለማዎች እነዚህን ግዴታዎች ምን ይሏቸዋል? ዋጅባት ይሏቸዋል። እነዚህ ዋጅባት ግዴታ የሆኑ በእኛ ላይ አላህ ስብሓነሁ ወተዓላ ግዴታ ያደረጋቸው ነገሮች ኢማ በትእዛዝ ሊሆን ይችላል ወይም በመከልከል፣ በመፈጸም ያን ነገር ትእዛዙን በመፈጸም ወይም በመከልከል ያን ነገር እንዳንሰራው ማለት ነው። እነዚህ ምን ይባላሉ? ዋጅባት ይባላሉ። ዋጅባቶች ብዙ ናቸው። ከዛ ውስጥ ደግሞ ሙተሐቲማት የሆኑ አሉ። ማለት ግዴታነታቸው በጣም የጸኑ ማለት ነው፣ የማያወላዱ፣ በቃ ያን ነገር መፈጸምህ ግዴታ ነው። ይሄን በተመለከተ ሼኹል እስላም መሐመድ ብን አብዱልዋሃብ ረሒመሁላሁ ተዓላ ብዙ ረሳኢሎች አሉት። ከዛ ውስጥ ሰብስበው ከሱ ከጻፋቸው ኪታቦች ውስጥ 9 ግዴታዎችን አንድ ላይ ሰብስበው በአንድ ሪሳላ አስቀምጠዋል። ያቺ ሪሳላ ምትባላለች አልዋጅባት አልሙተሐቲማት ዓላ ኩሊ ሙስሊሚን ወሙስሊማ፣ በየትኛውም ወንድ ሙስሊም ላይ በየትኛዋም ሴት ሙስሊም ላይ ግዴታ የሆኑ፣ ግዴታቸውስ ምን አይነት ግዴታ? የጸኑ የሆኑ ማለት ነው። አከድ የሆኑ የማያወላዱ ማለት ነው። እስከ 9 ያህል ጠቅሰዋል። እኛ ግን ዛሬ ከእናንተ ጋር ለመተዋወስ የወደድነው የመጀመሪያውንና ዋናውን ነው። እሱ ምን አለ? እነዚህ ግዴታዎችን የመጀመሪያ ዋጅብ ያደረገው የት ነው? አልኡሱል አሰላሳ አለቲ የጅቡ ዐላ ኩሊ ሙስሊሚን ወሙስሊመቲን ማዕሪፈቱሃ። ሶስት አስሎች ናቸው። እነዚህ አስሎች ግዴታ ናቸው። በየትኛውም ወንድ ሙስሊም፣ ሴት ሙስሊም በሆኑ ግዴታ የሚሆኑ ሶስት መሰረቶች። በምንድን ነው እነዚህ ነገሮች አስል የሆኑት፣ መሰረት የተደረጉት ምን ተይዞ ነው ስንል፣ ሰውየው ዞሮ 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 ኖሮ ኖሮ መሞቱ አይቀርም። ኩሉ ነፍሲን ዛኢቀቱል መውት ብሎ አላህ ስብሓነሁ ወተዓላ ከሞተ በኋላ መቼም ዝም ብሎ አይተውም፣ ምድር ላይ ይቀበራል። ሲቀበር ቀባሪዎች ቀብረውት ሲሄዱ ሲመለሱ እግራቸውን ተከትለው ሁለት መላኢካዎች ይመጣሉ። ያንን የተቀበረውን አካል ሙስሊምም ሆነ ካፊር ማንኛውንም አካል መላኢካዎቹ ቁጭ ያደረጉትና ይጠይቁታል። ሩሃ መጀመሪያ ወጥታ ነበር፣ ሩሃ ትመለስለታለች። እዛ ቀብር ውስጥ ይጠየቃል። ስለምንድን ነው የሚጠየቀው ብትሉ የአላህ መልእክተኛ እንደነገሩን ሐዲስ በራ ላይ በሌሎችም ሐዲሶች ላይ እንደመጣው መን ረቡክ ወመን ነቢዩክ ወማ ዲኑክ። እነዚህ ሶስት ጥያቄዎች ደሊል ነጥሎ ያወጣቸው አንቢያዎችን እነዛ ሹሃዳዎችን የመሰለ ሲቀር ማንኛውም ሙከለፍ ማንኛውም ፍጡር ይጠየቃል ቀብር ውስጥ ማለት ነው። ስለዚህ ከዚህ ተያያዘና ማንም ሰው የማያመልጠው ጥያቄ ስለሆነ አስል አደረጓቸው ዑለማዎች። እነዚህ ጥያቄዎች አስል ሆኑ፣ አስል ናቸው። ስለዚህ አንተ ነገ ከሞት በኋላ የምትጠየቀውን ጥያቄ ከወዲሁ ህይወት ላይ ያለ አውቀኸው ኢዕቲቃድ አድርገህበት አምነኸው በምላስህ ተናግረኸው ሰርተኸው ተግብረኸው አላህን ልትገናኝ ግድ ይልሃል ማለት ነው። ይሄንን ማታረግ ከሆነ ትልቅ ኸሳራ ላይ ነው ያለው። የመጀመሪያው ቀብር ላይ የምትጠየቀው መን ረቡክ ነው። መን ረቡክ ፈኢዛ ቂለ ለክ መን ረቡክ ፈቁል ረቢየ አላህ አለዚ ረባኒ ወረባ ጀሚዐ አልዓለሚነ ቢኒዓሚህ ወሁወ ማዕቡዲ ለይሰ ሊ ማዕቡዱን ሲዋሁ። የዱንያ እኮ ፈተና አይታወቅም። ምን እንደምትፈተን አታውቀውም። አጥኖ ነው የምትባለው አይደል? የቀብር ፈተናህ ግን ታውቀዋለህ። ጥያቄውንም ታውቀዋለህ፣ መልሱንም ታውቀዋለህ። መልሱን እያወቅከው ማለት ነው። ታዲያ ምኑን ፈተና ሆነ ብትል ማለት ነው። ፈተና የሆነበት ምክንያት ይሄ ለአንድ ቀን የምታውቀው ከዛ በኋላ የምትሸመድደው ነገር አይደለም። በሕይወት ዘመንህ ስትኖር ይሄን ነገር በአግባቡ አምነህበት በምላስህ ተናግረኸው በተግባር ተግብረህ ሕይወትህ ሙሉ ማለት ነው። በየትኛውም በልጅነትህ፣ ከዛ በወጣትነትህ፣ ከዛ በጉልምስና፣ ከዛ በሽምግልና እስክታረጅ ድረስ ይሄ ካንተ ጋር ኖሮ እንድትሞት ነው የተፈለገው። ከዛ በኋላ ነው አላህ ሱብሓነሁ ወተዓላ ይሄንን አይቶልህ ተባት የሚሰጥህ፣ ጽናት የሚሰጥህ። ምንም እንኳን የሸመደድከውም ቢሆን ሙናፊቆችም ሸምድደውታል፣ እነዛ አማኞችም ይሉታል፣ ካፊሮችም ሰምተውታል። ነገር ግን አላሁ ሱብሓነሁ ወተዓላ ይሄንን ጥያቄ የሚያጸናው አማኞችን ማለት ጥያቄውን በአግባቡ እንዲመልሱ አላህ ሱብሓነሁ ወተዓላ ይወፍቃቸዋል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء። يثبت ያጸናል አላህ ስብሓን ማንን? يثبت الذين آمنوا እነዛ አማኞችን፣ الذين آمنوا بالله وملائكته وكتبه ورسله واليوم الآخر ويؤمنون بالقدر خيره وشره። እነዛ አላህ ያጸናቸዋል። ቀብሩ ሲጠየቁ من ربك ሲባል ربي الله፣ من نبيك محمد صلى الله عليه وسلم፣ وما دينك ሲባሉ ديني الإسلام ብለው ይመልሳሉ። ግን ይሄ ዝም ብሎ የመጣ ነገር ነው አይደለም። በስራ የመጣ ነው። አምነውታል፣ ተቀብለውታል። መጀመሪያ اعتقاد አድርገውታል፣ በልባቸው ማለት ነው። በምላሳቸው ተናግረውታል፣ በተግባር ተግብረውታል። አማኝ ሆነው ተገኝተዋል ማለት ነው። ምክንያቱም ኢማን ማለት ይሄ ነው። الإيمان عند أهل السنة والجماعة الاعتقاد بالقلب ونطق باللسان وعمل بالجوارح። እነዚህ ሶስት ነገሮች ግድ ናቸው። አንተ በውስጥ ሳታምን በምላስ ብትናገር በተግባር ብትተገብር ምን ትባላለህ? ሙናፊቅ ነው የምትባለው። ውስጥ የለማ። ሰው ባያይህ አላህ ያያሃል። ሰውየው ደግሞ ውስጡ አምኖ በተግባር ባይሰራው ምን ይባላል? ሙዓኒድ ይባላል። አሻፈረኝ የሚል አካል ማለት ነው። አምኜዋለሁ በውስጤ ግን አልናገርም አልሰራም የሚል ከሆነ ካፊር ነው፣ ሙዓኒድ ይባላል ማለት ነው። ልክ እንደ ፊርዓውን። ምክንያቱም አላህ ስብሓነሁ ወተዓላ ስለ ፊርዓውን ሲነግር ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። ወሀከዛ አቡ ጣሊብ ያውቁ ነበር የአላህ መልእክተኛ የመጡበትን መንገድ ትክክል እንደሆነ። قل يا عمي قل لا إله إلا الله كلمة أحاج لك بها عند الله ሲሏቸው የአላህ መልእክተኛ ሞት አፋፍ ላይ ሆነው ሊሉ አልቻሉም። አልወፈቃቸውም አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ እሱ የሰበተውና እሱ የሰጠው ነው፣ ተውፊቅ ነው ኢማን ማለት ነው። ስለዚህ አንተ ሁለቱ ነገሮች የተስተካከሉ መሆን አለባቸው፣ ውጭህና ውስጥህ። በዚህ ህይወት ስትኖር እነዚህ ነገሮች ስታያቸው ቀላል ናቸው እኮ። من ربك? አይ ربي الله። من نبيك? ነቢይ ሙሐመድ። وما دينك? ديني الإسلام። ቀላል ነው አይደል? ነገር ግን ይሄ የውስጥ እምነት ይፈልጋል። በንግግር በአፍህ መናገር አለብህ፣ በተግባር መተግበር አለብህ። ከዛ እስከ ህይወት ዘመንህ እስከ መጨረሻ واعبد ربك حتى يأتيك اليقين። ስለዚህ ብዙ መሰናከል አለው ህይወት ላይ እንደምታዩት ማለት ነው። ብዙ ሹብሃት፣ ብዙ ሸሃዋት፣ الهوى والشيطان ስንት ነገር አለ ማለት ነው። ያ ሁሉ ውጣ ውረድ አሳልፈህ በሞት አፋፍ ላይ ይሄን ነገር አላህ ስብሓነሁ ወተዓላ ካጸናልህ ስትሞት እችን ቃል ብለህ من كان آخر كلامه لا إله إلا الله دخل الجنة دخل الجنة። ግን ይሄ ከየት ነው? ከአላህ። ስለዚህ አንተ አማኝ ነህ። ይህን በአግባቡ አምነኸዋል፣ ተናግረኸዋል፣ ሰርተሃል። ከዛ በኋላ አላህ ስብሓነሁ ወተዓላ በዚህ ህይወትህን ጨርሰዋል። አላህ የጥሩን ሰዎች ስራ የሚል ጌታ አይደለም። لا يضيع أجر من أحسن عملا አላህ ስብሓነሁ ወተዓላ የጥሩ ሰዎች ስራን የሚያበላሽ የሆነ ጌታ አይደለም። ጥሩን ያውም እጥፍ ድርብ አድርጎ ነው አላህ ስብሓነሁ ወተዓላ የሚሰጠው። ስለዚህ አማኝ ይሄ ነው ማለት ነው። أما المنافق ውስጡ ሳይኖረው በምላሱ ሲናገር የነበረ፣ በተግባር ሲተገብር፣ ከሙስሊሞች ጋር አብሮ ሲሰግድ፣ ሐጅ ሲያረግ ሙስሊም ነኝ لا إله إلا الله በምላሱ ሲል የነበረ እምነቱ ግን ቀልብ ላይ የለም። አላህ በሚያውቀው። ከዛ በኋላ ቀብር ውስጥ መላኢካዎች من ربك ሲሉት ምን ይላል? ሃ ሃ لا أدري سمعت الناس يقولون شيئا فقلته። ሰዎች የሆነ ነገር ሲሉ ሰምቻለሁ ብየዋለሁ፣ ቀልቡ ላይ ግን አላደረሰውም። ከዛ በኋላ ያለውን አትጠይቅ። ምክንያቱም ይሄ ቀብር የመጀመሪያው أول منازل الآخرة ማለት ቀብር ነው። ቀብሩ የተስተካከለለት ከዛ በኋላ ያለው እስከ ጀነት እስኪገባ ድረስ የተስተካከለ። ቀብሩ ላይ የተበላሸ ጥያቄ በአግባቡ መመለስ ያልቻለ ከዛ በኋላ ያለው أشد ነው፣ የበረታ ነው የሚሆነው ማለት ነው እስከ እሳት እስኪገባ ድረስ። ሙናፊቁም ይላል ሃ ሃ لا أدري سمعت الناس يقولون شيئا فقلته። ሰዎች ሲሉ ሰምቻለሁ፣ لا إله إلا الله ብያለሁ። ሰዎች ሲሰግዱ ሰግጃለሁ። ሰዎች ሐጅ ሲያደርጉ ሐጅ አድርጌያለሁ። አማ ውስጡ ካፊር ነው።
አላህ በሚያውቀው ማለት ነው። الجزاء من جنس العمل አላህ سبحانه وتعالى ማለት يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون في قلوبهم مرض فزادهم الله مرضا። في قلوبهم مرض በሽታ مرض النفاق ማለት ነው። ይሄ ኒፋቃቸው እዚህ ዱንያ ላይ እንዳጭበረበሩ አላህን ግን ማጭበረበር አይችሉም፣ ምንዳቸው ይሰጣቸዋል ማለት ነው። አማ ያ ካፊር ሙስሊምም ያልነበረ ካፊር የሆነ ከሃዲው ማለት ነው፣ ነስራኒ፣ የሁዲ፣ የትኛውም ያ አካል ያለ ሃሃ لا أدري ነው። ሃሃ لا أدري ነው የሚሉ እንደ ሙናፊቁ سمعت الناس يقولون شيئا فقلت አይልም። ስለዚህ አንተ أيها المسلم ምረጥ ለራስህ ከየትኛው መሆን የምትፈልገው፣ ከዚህ ከአማኞች ነጃ ከሚወጡት ዱንያ والآخرة ወይስ ከነዛ ከሙናፊቆች ከነዛ ከካፊሮች? ስለዚህ ይሄ አስል ወሳኝ የሆነ አስል ነው ማለት ነው። ወሳኝ የሆነ መሰረት ነው ማለት ነው። ሁላችንም ልናቀው፣ ኢዕቲቃድ ልናረገው፣ ልንናገረው፣ ልንተገብረው የሚገባ ዋና መሰረት ነው ማለት ነው። አልኡሱል አሰላሳ የተባለው ለዚህ ነው። ሶስት መሰረቶች የተባለው ቀብሩ ስለምንጠየቅ የትኛውም የዓቂዳ መስአላም በእነዚህ ሶስት ጥያቄዎች ነው የሚዞሩ። የእምነት ነገር ማለት ጌታህን ማወቅ፣ መልእክተኛውን በማወቅ እንዲሁም እስልምናን ዲንን በማወቅ ማለት። ስለዚህ ይህንን በማወቅ ራሳችንን ማጠናከር አለብን፣ ማወቅ አለብን። ቀብር ውስጥ ስለምንጠየቀው ደግሞ ሩቅ አታርገው። ቀብር ውስጥ የምትሄድበትን ቀን ወደ ቀብር የምትገባበትን ቀን አታርቀው። አታቅም መቼ እንደምትሞት። ከዚህ ሞተህ እኮ ልትሞት ትችላለህ። ማታ ሞተህ አድረህ ጠዋት ሞተህ ልታድር ትችላለህ። ነገ ከነገ ወዲያ ቅርብ ነው ማለት ነው። ስለዚህ ሩቅና አንዳንድ አናደርገው። አንዳንድ ሰው በቃ ሽማግሌ ብቻ ሲኮን ነው የሚሞተው ብሎ የሚያስብ አለ። ሕፃንም ይሞታል። በእናቱ ማህፀን ሆኖ ገና የአንድ ወር ጽንስ ማለት ሩህ ከተነፋበት ከወር በኋላ ሊሞት ይችላል። ሰቅቶ ይወጣል ማለት ነው። እንደተወለደም ይሞታል። ሕፃን ሆኖ ማለት ሕፃንም ሆኖ ይሞታል። 4 ዓመት፣ 5 ዓመት፣ 10 ዓመት፣ 20 ዓመት። ስለዚህ የመሞቻህ ቀን ስለማታውቀው ራስን አዘጋጅ። እነዚህ መሰረቶችን በአግባቡ አውቀህ ማለት ነው። የመጀመሪያው መሰረት ጌታን ማወቅ። መን ረቡክ ስትባል ረቢዬ አላህ፣ ያ የፈጠረኝ የሚያበላኝ የሚያጠጣኝ ማንኛውም ነገር ማን የሚጠቅመኝ የሚጎዳኝ አላህ ረቢ አላህ። ያ ጌታ ማን ነው? አለዚ ረባኒ የተንከባከበኝ ሆነ። ሐታ እናትህ ማህፀን ውስጥ ገና እንደተጸነስክ ማን ነበር የሚያበላህ? ማን ነበር የሚያጠጣህ? ማን ነበር ማንኛውም ነገር የሚያደርግልህ የሚጠቅምህን ነገር የሚሰጥህ? ጽንስ ሆነ ገና ገና አንድ ወር፣ የሁለት ወር፣ የሶስት ወር እስክትወለድ ድረስ አላሁ ስብሓነሁ ወተዓላ በእናትህ አማካኝነት አሳድጎህ ጽንስ ሆነ ወጣህ። አለዚ ረባኒ ረባ እኔም ብቻ ነው ጀሚዕ አልዓለሚን ማንኛውም ዓለም ይባል ከአላህ ስብሓነሁ ወተዓላ ውጭ ያለ ማንኛውም መክሉቅ የፈጠረው አላህ ነው። አላሁ ኻሊቁ ኩል ሸይ። ያንን የሚንከባከብ የሆነ ጌታ የሚያበላ፣ የሚያጠጣ፣ የሚያኖር፣ ነገሮች የሚያስተናብር ጌታ ነው። ረባኒ ወረባ ጀሚዕ አልዓለም ቢኒዓሚህ በአላህ ስብሓነሁ ወተዓላ ጸጋ በሱ የሆነ ማለት ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ ማንኛውም ኒዕማ ጸጋ ከአላህ ነው። ያ ጌታ ይሄን ማወቅህ ግን በቂ አይደለም። አላህ ያበላል ያጠጣል፣ እሱ ብቻ ነው ዓለማቶችን የሚንከባከበው። ይሄ ብቻ በቂ አይደለም። ይህንን ማመንህ ማለት ነው። ወሁወ ረባኒ ወረባ ጀሚዕ አልዓለሚነ ቢኒዓሚ ካልክ ወሁወ ማዕቡዲ እምገዛው ኢባዳን አሳልፌ የምሰጠው ለሱ ብቻ ነው ማለት አለብን። ይሄ ልዩነት ነው። እነዛ ኩፋር ቁረይሾችና አንተ አዩሃል ሙስሊም ልዩነትህ እዚህ ላይ ነው። እነዛ እኮ ያውቁ ነበር። ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። ማን ነው የፈጠርከው የፈጠራችሁ ብለህ ብትጠይቃቸው አላህ ነው ይላሉ። ግን እስልምና ውስጥ አስገባቸው ይሄ ማለታቸው አላስገባቸው። በዲ አላህ መልእክተኛ ቃተለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ተጋደሏቸው። ለምን? ትልቁና ዋነኛውን ነገር ስላልተቀበሉ ነው። ዒባዳ ለአላህ ስብሓነሁ ወተዓላ ብቻ አድርጎ ሲባሉ አጀዐለ አልአሊሀተ ኢላሃን ዋሒዳ ኢነ ሃዛ ለሸይኡን ዑጃብ አሉ። ወኢዛ ቂለ ለሁም ላ ኢላሃ ኢለላሁ የስተክቢሩን አላህ ውጪ በእውነት የሚመለክ ሌላ አምላክ የለም በሉ ሲባሉ እምቢ ይላሉ። يستكبرون ያውቃሉ። ስለዚህ እስልምና ውስጥ ለመግባት ተውሂድ አሩቡቢያ ብቻ በቂ አይደለም። አላህ ኻሊቅ ነው፣ ራዚቅ ነው፣ ሙሕዪ ነው፣ ሙሚት ነው፣ አላህ ያበላል፣ ያጠጣል፣ ይጠቅማል፣ ይጎዳል ብቻ ማለትህ በቂ አይደለም። ምን መጨመር አለብህ? ዒባዳዎችን በአጠቃላይ ለአላህ ስብሓነሁ ወተዓላ ስታረግ ነው የዛን ጊዜ ትክክለኛ ሙስሊም የምትሆነው ማለት ነው። ለዚህ ነው ምን አለ? ወሁወ ማዕቡዲ፣ እምገዛው እሱም ብቻ ነው። ለምንድን ነው እኛ አላህን ብቻ የምንገዛው? አላህ ነው የፈጠረን። ከአላህ ሌላ ፈጣሪ አለን? ከአላህ ሌላ የሚፈጥር አካል አለ? ስለዚህ ለፈጠረ አካል ነው ዒባዳ አሳልፎ መሰጠት ያለው። ዋከዛ ከአላህ ውጭ የሚያበላ የሚያጠጣ ሪዝቅ የሚሰጥ አለ? ስለዚህ አላህ ነው ሙስተሒቅ የሆነው ማለት ነው። ዒባዳ የተገባው አላህ ነው። ለምን ነው የተገባው? ፈጣሪ ስለሆነ። ለምን ነው የተገባው? የሚያበላ የሚያጠጣ የሚጠቅም የሚጎዳ ስለሆነ። ከዛ ውጭ ያሉ ነገሮች ይጠቅማሉ፣ ይጎዳሉ፣ ይፈጥራሉ? አይፈጥሩም። أفمن يخلق كمن لا يخلق፣ የሚፈጥርና የማይፈጥር አንድ ነው። ስለዚህ ይሄ ግዴታ ነው ማለት ነው። ዒባዳን ለአላህ ስብሓነሁ ወተዓላ ብቻ አድርገህ መገኘት አለብን። በዚህን ጊዜ ነው ትክክለኛ ሙስሊም የምትባለው፣ ትክክለኛ ሙእሚን። ያለዛ አላህ ይፈጥራል፣ ያበላል፣ ያጠጣል ብቻ ዝም ካልክ ከነዛ ከኩፋር ቁረይሾች አትለይም፣ ሙስሊምም አትባልም። ኢባዳ ለአላህ ስብሓነሁ ወተዓላ ብቻ እስክታል። ምክንያቱም እቺ ዒባዳ የአላህ ስብሓነሁ ወተዓላ ሐቅ ነች። حق الله على العباد أن يعبدوه ولا يشركوا به شيئا። እሱም ብቻ ሊገዙ በሱ ቅንጣት ያህል እንዳያጋሩ። لا ملك مقرب ولا نبي مرسل። መላኢካዎች እነዛ ቅርብ የሆኑት ለአላህ ስብሓነሁ ወተዓላ እነዛ እንኳን መላኢካዎች ቢሆን አይቻልም። እነዛ አንቢያዎች ነብዮች እነሱም ቢሆን ዒባዳ በተመለከተ ምንም ድርሻ የላቸው። ለምን ድርሻ የላቸው? ስለማይፈጥሩ፣ ስለማያበሉ፣ ስለማያጠጡ፣ ስለማይጎዱ፣ ስለማይጠቅሙ። ዒባዳ አሳልፎ የሚሰጠው ለሚጠቅመው ጌታ፣ ለሚያበላው፣ ለሚያጠጣው፣ ለሚገለው፣ ለሚያኖረው የሆነ ጌታ ነው ማለት ነው። ይሄንን ካልክ የመጀመሪያውን አስል በአግባቡ ጨብጠሃል ማለት ነው። ጥያቄውን ይህን በአግባቡ አብላልተኸው፣ አውቀኸው፣ እምነት አድርገኸው፣ ተናግረኸው፣ ተግብረኸው እስከ ሞት ድረስ ከኖርክ አንተ على خير። يثبت الله الذين آمنوا بالقول الثابت። ሁለተኛው አስል፣ ሁለተኛው መሰረት الأصول الثلاثة ሲባል ሶስት አስሎች ናቸው ብለናል። የመጀመሪያው ጌታን ማወቅ፣ ማወቅ ብቻ ሳይሆን ዒባዳንም ለሱ ብቻ አሳልፎ መስጠት፣ ይሄ የመጀመሪያው አስል ነው። ሁለተኛው አስል ደግሞ معرفة من ما دينك፣ ዲን ሃይማኖትን ምንድነው ተብለህ ስትጠየቅ ماذا تقول፣ ምንድነው መልስህ? ይሄ መጥቶልሃል። አላህ ስብሓነሁ ወተዓላ ኪታብ አውርዶልሃል፣ መልእክተኛም ልኮልሃል፣ ነግሮሃል። በቁርአን ላይ አላህ ስብሓነሁ ወተዓላ ነግሮናል። إن الدين عند الله الإسلام፣ አላህ ዘንድ ትክክለኛ ሃይማኖት ማለት እስልምና ነው ብሎ አላህ ስብሓነሁ ወተዓላ በማይታጠፍ ቃሉ ነግሮሃል። የአላህ መልእክተኛም ነግረውሃል። قد أفلح من أسلم ورزق كفافا وقنعه الله بما آتاه። إذا قيل لك ما دينك تقول ديني الإسلام، دين الله الحق፣ እውነተኛ የሆነ ሃይማኖት ማለት لا يهودية ولا نصرانية ولا مجوسية። እነዚህ ሁሉ دين الله ምንድን ናቸው ማለት ነው? دين الكاذب ናቸው፣ ባጢል ናቸው ማለት ነው። ከእስልምና ውጪ ያለ ማንኛውም ዲን ሃይማኖት ባጢል ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ዲን ውጪ ይዞ አላህን የተገናኘ አላህ አይቀበለውም። በል ያውም ኻሲር ነው። አላህ ስብሓነሁ ወተዓላ ይኸስራል። ኸሳራ ማለት የዱንያ ኸሳራ እንዳይመስልህ፣ ዘመድ ተሰባስቦ ሊጠግንህ ሊያቋቋምህ ይችላል። የአኼራ ኸሳራ መመለሻ የለውም፣ መመለሻ የለውም፣ ወደ እሳት ነው ማለት ነው። ስለዚህ ዲንህን እወቅ። ይህ ዲንህ ምን ማለት ነው? ዲን ማለት دين الإسلام الاستسلام لله بالتوحيد፣ እጅና እግርህን መስጠት ለአላሁ ስብሓነሁ ወተዓላ፣ እንዳታጋራ በአላህ ላይ እንዳታሻርክ፣ ከሱ ውጭ ሌላ አትጣራ፣ ከሱ ውጭ አትረድ፣ እንዲሁም አትስገድ፣ ሩኩም አታድርግ። የትኛውም የዒባዳ አይነት ከአላህ ውጭ አሳልፈህ አትስጥ፣ ለአላህ ብቻ ስጥ። ይህ እስቲስላም ይባላል። አንድ ሽፍታ አንድ ሰው በመንገድ ሲሄድ ጫካ ላይ ያዘውና እጅ ወደ ላይ ሲለው ምን የሚያደርገው? ሁሉ ነገሩን እጁን ወደ ላይ ያደርጋል። ይሄ እስቲስላም ማለት ይሄ። ከዛ ያ ምን ያደርገዋል? የፈለገውን ነገር ያደርጋል ማለት ነው። እጅ ወደ ላይ ነው፣ ተማርኳል ማለት ነው። የሚጎተት ሰው ታውቃላችሁ? እስቲስላም ማለት ይሄ ሙሉ ለሙሉ ለአላህ መስጠት ራስህን ማለት ነው። ዒባዳህን ጠቅላላ ለአላህ ማድረግ ይህ እስቲስላም ይባላል። እስቲስላም የሌለው ሰው ለአላህ ስብሓነሁ ወተዓላ ብቻ እጅና እግሩን ያልሰጠ ምን ይባላል ማለት ሙሽሪክ ነው ማለት ነው። እዚህ ጋር አላህን ይጣራል፣ በዛ በኩል ደግሞ ወልይን ወይም ደግሞ የቀብሩን ባለቤት ወይንም መላይካን ወይንም ጂኒ ይጣራል። ይህ ሰው ሙስተስሊም አይባልም፣ ሙሽሪክ ነው የሚባለው፣ ተቃራኒ ነው። ስለዚህ አንተ ሙስሊም ነኝ ካልክ ኢስላም ማለት መጀመሪያ እስቲስላም ያስፈልጋል። بالتوحيد ما هو التوحيد؟ إفراد الله አላህን መነጠል ነው። بما يختص به እሱ በሚነጠልባቸው من الربوبية والألوهية والأسماء والصفات። አላህ የሚነጠለው በእነዚህ ሶስት ነገሮች ማንም አይጋራው። ሩቡብያ ላይ ስንመለከት በመፍጠር አላህን የሚጋራ አለ በመፍጠር የለም። በማብላት በማጠጣት፣ ከሰማይ ዝናብ በማውረድ፣ ከምድር ደግሞ አትክልቶችን እጽዋቶችን በማብቀል የሚያበላ የሚያጠጣ አለ ከአላህ ሌላ? ስለዚህ አላህ ይነጠላል ማለት ነው። ይሄ መነጠሉ ይባላል አሩቡቢያ ይባላል። ያለው ምድር ላይ ያለውን ነገር ሁሉም ያስተናብረው ማን ነው? ፀሐይ ቀን ላይ ትወጣለች፣ ማታ ትገባለች። ጨረቃ ደግሞ በጊዜዋ ትወጣለች። ክረምት ይመጣል፣ ከዛ በጋ ደግሞ ይመጣል። ክረምት ይሄዳል፣ በጋ ይመጣል። ይሄ ሁሉ የሚያደርገው ማን ነው? አላህ ሱብሓነሁ ወተዓላ። በእነዚህ ነገሮች አላህን አንድ ስታረግ ይሄ ምን ይባላል? ተውሂድ አሩቡቢያ ይባላል። አላህ የሚነጠለው የመጀመሪያው ይሄ ነው። ከአላህ ውጭ ይሄን ማድረግ አይችልም። አልተመለከታችሁም እንዴ? ሰሞኑን አሜሪካ ታላቅ አገር የምትባል ማለት ነው፣ ሁሉም ይፈራል። መሳሪያ ያላት ስንት አይነት ስንት ደረጃ ደርሰናል የሚሉ ማለት ነው። አላህ ሱብሓነሁ ወተዓላ አንድ ደን ላይ እሳት አስነሳ። ያ እሳት አውሎ ንፋስ ላከበት። አገሩን ማን ነው በአንድ ቀን ወይም በአንድ ሳምንት ዶግ አመድ፣ ምንም ማድረግ አልቻለም። ለምን? ይሄ የአላህ ሱብሓነሁ ወተዓላ ስራ ነው። እነሱማ እንደለመዱት እኮ የተፈጥሮ መዛባት ነው፣ እንደዚህ ስለሆነ ነው። ምንም ይሄ አይሰራም። ይሄ የአላህ ሱብሓነሁ ወተዓላ ስራ ነው። በዚህ ነገሮች አላህ ሱብሓነሁ ወተዓላን ስትነጥለው ተውሂድ ሩቡብያ ይባላል። አላህ የሚነጠለው በሶስት ነገሮች ነው። በሩቡብያ፣ ሁለተኛ ደግሞ በኡሉህያ። በኡሉህያ መነጠል ማለት አላህን አይ ዒባዳ ላይ ማለት ነው። ስትገዛ አላህን ብቻ ተገዛ፣ ስትለምን አላህን ብቻ ለምን፣ ስትሰግድ ለአላህ ብቻ ስገድ፣ እንዲሁም ደግሞ ስትፈራ አላህን ብቻ ፍራ፣ ስትከጅልም አላህን ብቻ ከጅል። እነዚህ የዒባዳ አይነቶች አላህን ብቻ ስትነጥል ምን ይባላል? ይሄ ተውሂድ አልኡሉሂያ ይባላል። ሶስተኛው አላህ የሚነጠልበት ተውሂድ አልአስማ ወሲፋት ይባላል። አላህ በቁርአኑ ላይ እንዲሁም ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አላህ ስሞች እንዳሉት አላህ ተናግሯል። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ወለሁ ልመሰሉ ልአዕላ። የሚገለጽባቸውም ደግሞ መገለጫዎች አሉት። አላህ ሱብሓነሁ ባህሪያቶች አሉት። እነዛ ባህሪያቶች ማንም አይጋራውም አላህ ሱብሓነሁ ወተዓላ። በእነዚህ ባህሪያቶች አላህን በስሞቹና በባህሪያቶቹ ስትነጥለው ይሄ ምን ይባላል? ተውሂድ አልአስማ ወሲፋት ይባላል። እነዚህ ሶስት ናቸው ተውሂድ አይነቶች። አልኢስቲስላሙ ሊላሂ ቢተውሂድ። ከዛ ይሄ ብቻ በቂ ነው አይደለም። አላህ ስብሓነሁ ወተዓላ ያዘዛቸው ትእዛዞች አሉ፣ በመፈጸም ወይም ደግሞ በመከልከል። እነዛን በመፈጸም በመተግበር የታዘዝካቸውን በቻልከው፣ እንዲሁ በመከልከል ደግሞ የታዘዝካቸውን ደግሞ በአጠቃላይ መከልከልህ ይሄ ምን ይባላል ማለት ነው? ጣዓ ማለት ነው። استسلام لله بالتوحيد والانقياد له بالطاعة። انقياد ማለት መጎተት ማለት ነው። አላህን በመታዘዝ መጎተት፣ ሙሉ ለሙሉ እጅና እግርህን መስጠት ልክ እንደ እስቲስላም ማለት ነው። انقياد ማለት እንደ እስቲስላም ነው። ይህንን ካረክ በኋላ ሶስተኛው استسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله። ከዛ ደግሞ አንተ እነዚህ ሁለት ነገሮችን አድርገህ ለአላህ በተውሂድ እጅና እግርን ሰጥተህ፣ ለአላህ ትእዛዝ በአጠቃላይ ራስህን አስገዝተህ፣ ይሄ ብቻ በቂ አይደለም። ሽርክን በአላህ ላይ ማጋራትን እንዲሁም ሽርክን የሚሰሩ ሰዎችን መራቅ አለብህ። ምክንያቱም አይታመንልህማ፣ እነሱ የደረሰባቸው ነገር አንተ ሊደርስብህ ስለሚችል ምን ማድረግ አለብህ ማለት ነው? በራአ ከነሱ ኢዕቲዛል ማድረግ አለብህ ማለት ነው። ንግግራቸውንም ሆነ ተግባራቸው ላይ መገኘት የለብህም። አሁን ለምሳሌ እንደ ምሳሌ ብናስቀምጥ አንድ ጥሩ ብርቱካን አለ፣ አንድ የተበላሸ ብርቱካን አለ። አብረን እናስቀምጣቸው። ይሄ ተበላሽቷል፣ ይሄ ደግሞ ንጹህ ነው። የተበላሸው ንጹህ ይሆናል ወይስ ንጹህ የተበላሸ ይሆናል? እስቲ መልሱልኝ። የትኛው ነው የሚበላሸው? አሁን ለምሳሌ የተበላሸ አለ፣ ንጹህ አለ። አብረን አስቀመጥናቸው። የተበላሸው ንጹህን አይቶ ንጹህ ይሆናል ወይስ የተበላሸ ንጹህ የተበላሸ ይሆናል? ንጹህ የተበላሸ ይሆናል አይደል? ስለዚህ አንተ ትክክለኛ ሙስሊም ነህ፣ ሙወሒድ ነህ፣ ሙሽሪክ አይደለህም። አላህ ስብሓነሁ ወተዓላ በዚህ ትልቅ ኒዕማ ውሎልሃል። ከነዚህ አካላቶች ጋር በሽርክ፣ በቢድዓ፣ በተለያዩ ነገሮች ከተጨማለቁ ሰዎች ጋር አንተ መገኘትህ፣ ሹብሃቸውን እየሰማህ እነሱን ቀን ከቀን ማለት ነው ምን እየሆንክ ትሄዳለህ ማለት ነው? እነሱን እየመሰልክ ትሄዳለህ። ትላንትና ሙወሒድ የነበርክ እነሱ ጋር በመዋልህ ምክንያት፣ የእነሱን ሹብሃ በመጠጣትህ ምክንያት ምን ልትሆን ትችላለህ ማለት ነው? ሙሽሪክ ልትሆን ትችላለህ ማለት ነው። ስለዚህ ምን ያስፈልግሃል? በራአ፣ ከሩቁ ማለት ነው። ከሩቁ ከምን ከራሱም ከሰውየውም ከሚሰራውም ደግሞ የማጋራት ተግባር ከሽርኩ ማለት ነው። ያውም ዋናው የሚሰጠው ሰውየውን መራቅ ነው። አንተ ሰውየውን ራክ ማለት ሽርኩም አብሮ ራከው ማለት ነው። ግን ሽርኩን ለምሳሌ ርቀህ ሰውየውን ካራከው ሽርኩ ሰውየው ላይ ያለው ነገ ማስተላለፉ አይቀርም ማለት ነው። አንተም እንደሱ ልትሆን ትችላለህ። እነዚህ ሶስት ነገሮችን በአግባቡ ከተገበርክ አንተ ትክክለኛ ሙስሊም ትሆናለህ ማለት ነው። ይሄንንም ጥያቄ ቀብሩ ስትጠየቅ መረብ ما دينك ስትባል በአግባቡ አላህ ስብሓነሁ ወተዓላ እንድትመልስ ይወፍቅሃል። ጠይብ፣ የመጀመሪያው من ربك ነበር። መልሳችን ربي الله ورب جميع العالمين بنعمه وهو معبودي ليس معبود سواه። መልሱ ይሄ ነው አለ። ሁለተኛው ما دينك ሃይማኖት ምንድን ነው? إن الدين عند الله الإسلام وهو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله። ሶስተኛው እሺ አላህ ስብሓነሁ ወተዓላ ትክክለኛው ዲን እስላም ነው አለን። በምን አወቅ? በምን አወቅን እኛ አላህ ስብሓነሁ ወተዓላ ይሄ ትክክለኛ ዲን እስልምና መሆን በምን አወቅን? ማን ነገረን? አላህ ነግሮናል። እያንዳንዳችን ነግሮናል? አልነገረንም። ስለዚህ ምን አስፈልጓል ማለት ነው? በእኛና በአላህ መካከል ምን አለ? ዋሲጣ አለ፣ አማካኝ ማለት ነው። አላሁ ስብሓነሁ ወተዓላ ቁርአን በማን ላይ ነው ያወረደው? በእያንዳንዳችን ቀልብ ላይ ነው ቁርአን ያደረገው አላህ። በማን ላይ ነው ያወረደው ቁርአን? በነቢያችን ሰለላሁ ዐለይሂ ወሰለም። ነዘለ ቢሂ ሩሑል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን አሊፍ ላም ራ ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ ናሰ ሚነ ዙሉማት ኢለ ኑሪ ቢኢዝኒ ረቢሂም ኢላ ሲራጢል ዐዚዚል ሐሚድ። ስለዚህ አላህ ስብሓነሁ ወተዓላ በእኛና በእሱ መካከል ዋሲጥ አድርጓል፣ አማካኝ አድርጓል። የእሱን ትእዛዞች፣ ክልከላዎችን፣ ትእዛዞችን እኛ ዘንድ የደረሰን በእነዚህ ሁለት አማካኞች ናቸው። ጅብሪል ዓለይሂ ሰላም እንዲሁም ደግሞ የአላህ መልእክተኛ። ጅብሪል ከአላህ ስብሓነሁ ወተዓላ ይዞ ለነቢያችን አደረሰ። የአላህ መልእክተኛ ደግሞ ለእኛ አደረሱ። ስለዚህ እዚህ ውስጥ ይመጣል ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ማመን ግዴታ ነው ማለት ነው። ምክንያቱም ዲንን በአግባቡ የምንረዳው ያንን ዲን ያመጣውን አካል ስናቅ ነው። ይህን ዲን ወደኛ ይዞ የመጣው ነቢ ሰለላሁ ዐለይሂ ወሰለም ናቸው። ቁርአን እሳቸው ላይ ስለወረደ እንዲሁም ደግሞ ሐዲስ አላህ ስብሓነሁ ወተዓላ እንዲናገሩ ስላረጋቸው وما ينطق عن الهوى إن هو إلا وحي يوحى። ስለዚህ አንተ ትጠየቃለህ ማለት ነው ቀብር ላይ። ومن الرجل الذي بعث فيكم ትባላለህ። ማን ነው እስቲ በእናንተ ላይ የተላከው የትኛው ነብይ ነው? ስለዚህ አንተ የአላህ መልእክተኛ የማታውቃቸው ከሆነ لا أدري ትላለህ ማለት ነው። ስለዚህ ግዴታ ነው፣ የአላህ መልእክተኛ ማወቅ ግዴታ ነው ማለት ነው። ምክንያቱም የአላህ መልእክተኛ ዋሲጣ ናቸው፣ በእኛና በአላህ መካከል ዋሲጣ ናቸው። ለዚህ ነው የእሳቸውን ሱና የትኛውም ዒባዳ የአላህ መልእክተኛ ያልሰሩት፣ ያልተናገሩት፣ ያላዘዙበትን ከሰራ ስራው ተመላሽ ነው። من عمل عملا ليس عليه أمرنا فهو رد፣ ቢድዓ ይባላል ማለት ነው። ያውም የእሳቸውን ትእዛዝ ምትኻልፍ ከሆነ ትልቅ የሆነ ቅጣት አለብህ። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውን ማወቅ ግዴታ ነው። በል የትኛውም ስራ አላህ ዘንድ ተቀባይነት አይኖረውም። አንደኛ ለሱ የአላህን ፊት ፈልገህበት ስትሰራ ኢኽላስ ይባላል። ሁለተኛ ሙታባዓ ሲኖረው፣ ሙታባዓ ነቢያችን በሰሩት ባረጉት መልኩ ስታረገው ነው ስራ አላህ ዘንድ የሚቀበል። ያለዛ ቢድዓውና ተቀባይነት አይኖረውም። እነዚህ ሶስት አስሎች ናቸው፣ ሶስት መሰረቶች ናቸው። የትኛው ሙስሊም የሆነ አካል ሊያውቃቸው ግድ የሚል ማለት። ለዚህ ነው ምን ተባሉ? አልዋጅባት አልሙተሐቲማት ማዕሪፋ ከማወቅ ማለት አላ ኩሊ ሙስሊሚን ወሙስሊማ። እነዚህ ነገር ሳታውቅ አንተ ቀብር ውስጥ ብትገባ ወዮልህ። ምክንያቱም መጀመሪያ ማወቅ አለብህ። ከዛ ያወቅከውን ነገር ነው ኢዕቲቃድ የምታረገው፣ እምነት የምታረገው። ከዛ በምላስ ትናገረዋለህ፣ በተግባር ትገብረዋለህ፣ እስከ ህይወት ዘመን ትፈጽመዋለህ። የዛን ጊዜ ነው ቀብሩ ስትገባ አላህ ስብሓነሁ ወተዓላ የሚያጸና አማኝ ስለሆንክ። يثبت الله الذين آمنوا بالقول الثابت። ስለዚህ ይሄ ትልቅ የሆነ ዋጅብ ነው ማለት ነው። አልኡሱል አሰላሳ ብሎ ሼኹል እስላም ሙሐመድ ብን አብዱልዋሃብ ያስቀመጣቸው እነዚህ መሰረቶች በጣም ወሳኝ መሰረቶች ናቸው። በል ያውም እነዚህን ነገሮች በአግባቡ አጣጥመህ አውቀህ ተረድተህ ወደህ ከተገኘህ ብዙ ምንዳ አለ። በእነዚህ ምንዳዎች ተነጋግረን የዛሬ ሙሐደራችንን እንጨርሳለን። قال النبي صلى الله عليه وعلى آله وسلم في مسلم من حديث العباس عن رسول الله صلى الله عليه وسلم قال: قال رسول الله صلى الله عليه وسلم: ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد نبيا. ذاق طعم الإيمان። አንተ የኢማንን ለዛ ጣዕም ጥፍጥና ማጣጣም ትፈልጋለህ? እነዚህ ሶስት ነገሮች ይኑሩ። ጌታህ አላህ መሆኑን ውደድ። መን ረድየ ቢላሂ ረበን፣ እንዲሁም እስልምና የአንተ ሃይማኖት መሆኑን ውደድ። መን ረድየ ቢላሂ ረበን ወቢልኢስላም ዲነን ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያ። ስለዚህ እነዚህ ነገሮች ቀብር ውስጥ የምትጠይቃቸው ነገሮች ናቸው። በአግባቡ አውቃቸው ወደህ ከተገኘህ የኢማንን ጥፍጥና ታገኛለህ። يثبت الله الذين آمنوا بالقول الثابت። يثبت الله الذين آمنوا፣ እነዛ አማኞች። ይሄ መጀመሪያው ሙስሊም ላይ ያለ ሐዲስ ነው። ሐዲስ አልዓባስ ረዲየላሁ ዐንሁ። ሁለተኛውን ሙስሊም ላይ ያለ ሐዲስ ነው። ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ قال له رسول الله صلى الله عليه وسلم: يا أبا سعيد، من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا وجبت له الجنة አሉ የአላህ መልእክተኛ። ግዴታ ሆነ ጀነት በዚህ ሰውዬ። ምን ያረገ? የወደደ፣ አላህ ጌታው መሆኑን እሱም ብቻ የሚገዛ ሆኖ ያንን የወደደ፣ እስልምናን ሃይማኖቱን የወደደ፣ የአላህ መልእክተኛ ነብይ መሆናቸውን የወደደ ወጀበት ለሁ ልጀና። አዩሃ ልሙስሊም፣ አትፈልግም አንተ ጀነት መግባት? ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ ልበሸር። ጆሮህ ሰምቶት የማያውቅ፣ አይንህ አይቶት በቀልብ አንድ ቀን ውል ብሎ የማያውቅ ኒዕማ ማለት ነው የጀነት ኒዕማ። ላ የብጉነ ዐንሃ ሒወላ። አንዴ ከገቡ በኋላ ከዛች መንቀሳቀስ አይፈልጉም። በቃ እቺን ጀነት ግዴታ ትሆናለች። አንተ ምን ካረክ?
እነዚህ ሶስት ነገሮችን ወደህ ከተገኘ፣ يا أبا سعيد، من رضي بالله ربا وبالإسلام دينا وبمحمد صلى الله نبيا وجبت له الجنة። ሶስተኛው ሐዲስ ሐዲስ ሳዕድ ብን አቢ ወቃስ رضي الله عنه፣ ሙአዚን ማለት ነው። አዛን ሲል من قال حين يسمع المؤذن أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا غفر له ذنبه، غفر له ذنبه። ወንጀሉ እንዳለ ይታበስለታል። አንተ ወንጀል አላህ አበሰልህ ማለት ትልቅ የሆነ ኒዕማ እኮ ነው። እሳት ውስጥ አትገባም። ምክንያቱም አላህ ስብሓነሁ ወተዓላ በዘንብ ነው የሚቀጣው ማለት ነው፣ ወንጀል ያለበትን። غفر له ذنبه። እነዚህ ሶስት አያችኋቸው፣ እነዚህ ሶስት ምንዳዎች በእነዚህ ትልቅ የሆኑ ሰሓቢዮች የተወሩ እነዚህ ሶስት ሐዲሶች፣ ሐዲስ አባስ وحديث أبا سعيد، حديث أبي سعيد الخدري، حديث سعد بن أبي وقاص رضي الله عنه። ስለዚህ በእነዚህ ነገሮች ወደን መገኘት።